ሰላም ጤና ይስጥልኝ። ዶክተር ዮሴፍ ተመስገን እባላለሁ። በደብረ ብርሃን ዩኒቨርሲቲ እንዲሁም በሐኪም ግዛው ሆስፒታል የጠቅላላ ቀዶ ሕክምና ስፔሻሊስት እና ረዳት ፕሮፌሰር ነኝ። ዛሬ እንግዲህ የምንማማረው በዓለማችን እንዲሁም በሀገራችን የብዙ ሰዎችን ሕይወት የሚቀጥፈው የአንጀት ካንሰር ተብሎ የሚጠራውን ይሆናል። ስለዚህ መጀመሪያ ካንሰር ማለት የ normal በሰውነታችን የሚገኙ ሴሎች ከ normal የመራባት ቁጥጥር ውጭ ሲሆኑ የሚያመጡት ችግር ወይም ደግሞ ከቁጥጥር ውጭ መሆን ሲሆን፣ ከዚህም ውስጥ specifically ወደ አንጀት ካንሰር ስንመጣ የአንጀት ወይም ደግሞ የምግብ እንሽርሽሪት የመጨረሻውን በዋነኝነት የመጨረሻውን ክፍል የሚያጠቃ ሲሆን፣ ስለዚህ የአንጀት ካንሰር በዋነኝነት ከአንጀት ግድግዳ የሚነሳ እጢ ወይም ደግሞ የሴሎች ጥርቅም ይሆናል ማለት ነው። የአንጀት ካንሰር በዓለማችን ደረጃ ብሎም በሀገራችን ከሳምባና ከጡት ካንሰር ቀጥሎ በሶስተኝነት ደረጃ የሚገኝ የካንሰር አይነት ሲሆን፣ በገዳይነቱም ቢሆን በሶስተኛ ደረጃ ላይ ያለ ብዙ ህይወቶችን የሚቀጥፍ በሽታ ነው። የአንጀት ካንሰር በዓለም ላይ ጥናቶች እንደሚያሳዩት በቅርብ ጊዜ እስከ 1 ሚሊዮን የሚሆኑ አዳዲስ ሰዎች በአንጀት ካንሰር የመያዝ እድል አላቸው። እንዲሁም ደግሞ 500,000 የሚሆኑ ሰዎች ከዚህ ጋር ተያይዞ ለሞት ይጋለጣሉ ማለት ነው። በአጠቃላይ ስናየው እያንዳንዳችን ማንኛውም ሰው በዚህ ካንሰር የመጠቃት እድሉ 5% በጣም ብዙ ነው። 5% የመያዝ እድል አለው። ወይም ደግሞ በሀገራችንም ሲታይ ከ100 ሺዎቹ ስምንት ሰዎች በየአመቱ በካንሰሩ በዚህ በአንጀት ካንሰር የመያዝ እድል እንዳላቸው ያሳያል ጥናቶች። የአንጀት ካንሰር መንስኤዎቹ ወይም ደግሞ አንጀት ካንሰር የሚያመጣቸው ችግሮች እነማን ናቸው የሚለውን ስናይ የመጀመሪያው የእድሜ መጨመር ነው። ስለዚህ ካንሰሩ ብዙ ጊዜ የሚያጠቃው እድሜያቸው ከ50 በላይ፣ 90% ከ50 በላይ ያሉ ሰዎችን ያጠቃል። Even በወጣቶችም እየተገኘ ይገኛል። በህፃናት ላይ even በኢትዮጵያ በተደረገ ጥናትም 50% እድሜያቸው ከ50 በታች የሆኑ ሰዎችን እንደሚያጠቃ ያሳያል ማለት ነው። ስለዚህ አንደኛው እድሜ ይሆናል። ሁለተኛው genetics የሚባለው ወይም ደግሞ በዘርና ከዲኤንኤ ችግር ጋር ተያይዞ የሚመጣ ሲሆን ይሄም 20%ቱን የአንጀት ካንሰር ይይዛል። ስለዚህ በቤተሰብ እናት፣ አባት፣ እህት፣ ወንድም ሊሆን ይችላል የአንጀት ካንሰር ተጠቂ ከሆኑ በአንጀት ካንሰር የመያዝ እድሉ ከፍ ያለ ይሆናል ማለት ነው። ሌላው አመጋገባችን ወይም ደግሞ የአኗኗር ዘይቤያችንና lifestyle ኣችን ይሆናል ማለት ነው። ስለዚህ በ low fiber diet ያላቸው በፋይበር ያልበለጸጉ ምግቦችን መመገብ ወይም ደግሞ በቅባት የበለጸጉ ምግቦችን፣ ስብ የበዛባቸው ምግቦችን መመገብ አንደኛው ለአንጀት ካንሰር ጥቃት ወይም መጠቃት ያጋልጠናል ማለት ነው። ሌላው የዘና ያለ ህይወት መኖር ወይም ደግሞ በተለምዶ የምዕራባውያን የ western አኗኗር መከተል፣ ብዙ እንቅስቃሴ አለማድረግ፣ ከመጠን ያለፈ ውፍረት እንዲሁም ደግሞ የስኳር በሽታ፣ HIV እነዚህ ያለባቸው ሰዎች በዚህ ካንሰር የመያዝ እድላቸው በጣም ከፍ ያለ ይሆናል ማለት ነው። ሌላው አልኮል ከ45 ግራም per day ወይም ደግሞ በቀን ከአራት አምስት ቢራ በላይ መጠጣት የሚያጋልጥ ሲሆን፣ ሌላኛው ደግሞ ሲጋራ ማጨስ፣ ሲጋራ ማጨስም ከዚህ ከአንጀት ካንሰርም ከሌሎች ካንሰሮች ጋርም የመያዝ እድል በጣም ከፍ ያለ ነው። ሌላኛው የአንጀት ቁስለት፣ የቆየ የአንጀት ቁስለትም ካለ ወደ አንጀት ካንሰር የመቀየር እድሉ በጣም ከፍ ያለ ይሆናል ማለት ነው። 1% በአመት የመቀየር እድል አለው። ስለዚህ እነዚህ በዋናነት ለካንሰሩ መንስኤዎች ተደርገው ይወሰዳሉ። ሌላው የአንጀት ካንሰር ተጋላጭነትን የሚቀንሱ ሁኔታዎች ደግሞ አሳን አዘውትሮ መመገብ፣ አትክልትና ፍራፍሬዎችን አዘውትሮ መመገብ፣ እንዲሁም ቡና እና አንዳንድ መድኃኒቶች አስፕሪን የሚባሉ መድኃኒቶች የአንጀት ካንሰር የመያዝ እድላችንን እንደሚቀንሱ ጥናቶች ያመለክታሉ ማለት ነው። ሌላው መንስኤዎቹን ካየን የአንጀት ካንሰር ምልክቶች ምንድን ናቸው? ብዙ ጊዜ በተለይ መጀመሪያ አካባቢ ከሆነ ምንም ምልክት ላያሳይ ይችላል። አንጀት ካንሰር ምንም ምልክት ላያሳይ ይችላል። ግን ብዙ ጊዜ ምልክቶቹ የሆድ ህመም ወይም ደግሞ የማያቋርጥ የምቾት መንሳት፣ የሆድ ምቾት መንሳት፣ እንዲሁም ከሰገራ ጋር የሚቀላቀል ደም መታየት ወይም ደግሞ የአንጀታችን መዛባት፣ አንዳንዴ ሰገራ እምቢ ማለት ሊሆን ይችላል። አንዳንዴ ደግሞ ተቅማጥ እንደዚህ የሚቀላቅል ከሆነ፣ በተለይ በባለፉ 6 ወራት እነዚህን አይነት ምልክት ካለባቸው። ሌላው ደግሞ ደም ማነስ፣ በዋናነት በአዋቂዎች ላይ የሚታይ ምንጩ የማይታወቅ ደም ማነስ የአንጀት ካንሰር ነው ተብሎ ነው የምንወስደው፣ በምርመራ እስከሚረጋገጥ ድረስ ማለት ነው። ሌላው የምግብ ፍላጎት መቀነስ፣ እንዲሁም ደግሞ ከፍተኛ የሆነ የክብደት መቀነስ፣ እንዲሁም በአዋቂዎች ላይ ትርፍ አንጀት በአዋቂዎች ላይ ሲከሰት፣ እድሜያቸው ከ40 ከ50 በላይ ሲከሰት ብዙ ጊዜ ወደ ምርመራ እንልከዋለን። የአንጀት ካንሰር ምልክትም ሊሆን ስለሚችል ማለት ነው። ሌላው ያልተለመዱ ምልክቶች ላይ በጣም ከቆየ እብጠት፣ ሆድ ላይ እብጠት ሊታይ ይችላል። እንዲሁም ደግሞ ፊስቱላ ወይም በፊንጢጣ አካባቢ እብጠት፣ እነዚህም የአንጀት ካንሰር ምልክቶች ሊሆኑ ይችላሉ ማለት ነው። እንዲሁም ደግሞ ዘግይቶ ከመጡ፣ በተለይ ደግሞ በሽታው advanced stage ላይ ካለ፣ የአንጀት ቱቦን ዘግቶ በድንገተኛ እንደ አንጀት መታጠፍ ምልክት አይነት አሳይቶ በድንገተኛም ሊመጡ ይችላሉ ማለት ነው። ሌላው የአንጀት ካንሰር ደረጃዎች አሉት። ልክ እንደ ማንኛውም ካንሰር TNM stage የሚባል አለ። በዓለም አቀፍ የታወቀ ስታንዳርድ ነው። በዚህ ስታንዳርድ መሰረት ለአራት ደረጃዎች እንከፍለዋለን። ደረጃ 1፣ ደረጃ 2፣ ደረጃ 3 እና ደረጃ 4 ተብሎ ማለት ነው። ደረጃ 1 የአንጀት ካንሰሩ የሚነሳው ከውስጥ ግድግዳ፣ ከአንጀት ግድግዳ ላይ ስለሆነ እዛው ጋር እስከ ተወሰነ part ኡ ጋር ብቻ ካለ ደረጃ 1 እንለዋለን። ይሄ ደረጃ 1 የምንለው ያው የአንጀት ካንሰር የሚጀምረው ከውስጥ ግድግዳ ስለሆነ የተወሰነውን የውስጥ ግድግዳ ብቻ የሚያጠቃ ከሆነ ደረጃ 1 እንለዋለን። ስለዚህ ይህ ካንሰር በሕክምና ሙሉ በሙሉ መዳን ይቻላል። እንግዲህ ደረጃ 2 የምንለው የአንጀታችን ግድግዳ ሙሉ በሙሉ ወይም ደግሞ በአካባቢ የሚገኙ የተለያዩ የሰውነት ክፍሎችን የሚነካ ከሆነ ደረጃ 2 እንለዋለን። ደረጃ 2 ከሆነ ከኦፕሬሽን በተጨማሪ ሌላ ተጨማሪ ኬሞቴራፒና የጨረር ሕክምና የምንላቸውንም እነሱንም ያስፈልጋል። ደረጃ 3 ወደ ሌላ ቦታ ለመሰራጨት የሚያስችላቸውን lymph nodes የሚባሉ ቻናሎች አሉ። እነሱን ከሚያጠቃ ከሆነ or ደግሞ ከያዘ ደረጃ 3 እንለዋለን። ልክ እንደ ደረጃ 2 multimodal management ወይም ደግሞ ከኦፕሬሽን ወይም ቀዶ ሕክምና፣ ጨረርና ኬሞቴራፒ የሚያጠቃልል ሕክምና ያስፈልገዋል ማለት ነው። ደረጃ 4 የምንለው ወደ ሌላ የሰውነታችን ክፍል ከተሰራጨ፣ ከአንጀቱ አልፎ ወደ ሌላ ሰውነታችን በደም ስራችን ወይም ደግሞ በ lymph node ቅድም ባልነው አማካኝነት ወደ ሌላ ቦታ ከተሰራጨ በዋናነት ከ80 90% በላይ ወደ ሳምባና ጉበት ነው የሚሆነው። ስለዚህ ወደዚህ ከተሰራጨ ደረጃ 4 እንለዋለን ወይም ደግሞ ተሰራጭቷል እንለዋለን። ይሄ ከአንዳንድ ሰዎች በስተቀር ሕክምናውን ሙሉ በሙሉ ማጥፋት ሳይሆን ጊዜውን ማራዘም፣ ጊዜ የሚኖርበትን እድሜ ማራዘም ብቻ ይሆናል ማለት ነው። ስለዚህ እነዚህ ደረጃዎች እንዳሉት ማወቅ ይኖርብናል ማለት ነው። የአንጀት ካንሰር ምርመራ በዋነኝነት gold standard የሚባለው colonoscopy ይባላል። በፊንጢጣ ገብቶ ሙሉ የአንጀትን ግድግዳ አይቶ እብጠትም ካለ sample ወስዶ በማይክሮስኮፕ ምርመራ ማድረግ፣ ይሄ 100% የአንጀት ካንሰር አለ ወይም የለውም የሚለውን ይነግረናል። ሌላው ተጨማሪ የአንጀት ካንሰር ካለም የደም ምርመራ ይደረጋል። አልትራሳውንድ የሚባለው ይደረጋል። CT scan፣ እነዚህ ወደ ሌላ ቦታ ሄደዋል አልሄደም፣ ወይም ደግሞ ቅድም ያነሳናቸውን ደረጃዎች ምን ደረጃ ላይ ነው የሚለውን ወይም ደግሞ ለሕክምናው እንዲጠቅም እነሱን ለማወቅ ብዙ ምርመራዎችን ማድረግ ይኖርብናል ማለት ነው። በምርመራ ምልክቶችን እናያለን። ምርመራ ይደረጋል። የአንጀት ካንሰር አለበት የተባለ ሰው ሕክምናው በዋናነት የቀዶ ሕክምና ይሆናል ማለት ነው። ቀዶ ሕክምና ወይም ደግሞ surgery ይሆናል። Surgery ደረጃው ቅድም እንዳልኳችሁ ደረጃ 2 መጀመሪያ አካባቢ ወይም ደግሞ ደረጃ 1 ላይ ከሆነ ሙሉ በሙሉ ከአንጀት ካንሰሩ እስከ መፈወስ ድረስ ያገለግላል። ሌላው የኬሞቴራፒ የምንለው ለካንሰር የሚሰጥ መድኃኒት፣ በደም ስር የሚሰጥ መድኃኒት እሱን ያካትታል። እሱ ከኦፕሬሽን፣ አንዳንዴ ከኦፕሬሽን በፊት የሚሰጣል። ብዙ ጊዜ ግን ከኦፕሬሽን በኋላ adjuvant እና neoadjuvant ብለን እንከፍለዋለን ማለት ነው። ኦፕሬሽኑ አንዳንድ ደረጃ 3 ላይ የደረሱ የካንሰር አይነቶች፣ የአንጀት ካንሰር አይነቶች ኬሞቴራፒውን ወይም ደግሞ መድኃኒቱን መጀመሪያም ወስደው በየወሩ ለ3 ወይም ለ4 cycle ወስዶ ከዛ ኦፕሬሽኑ ይሰራል። ከዛም በኋላ ደግሞ ይቀጥላሉ ማለት ነው። Sandwich treatment or approach እንለዋለን። ሌላው እንደ ተጨማሪ ከኦፕሬሽኑ ተጨማሪ የጨረር ሕክምና ነው። በተለይ ወደ ታችኛው የአንጀታችን ክፍል አካባቢ ለሚከሰት የአንጀት ካንሰር ወይም rectal CA ለምንለው ከኦፕሬሽኑ በኋላ የጨረር ሕክምና መሰጠት ሊኖርበት ይችላል። የጨረር ሕክምናው አንደኛ ካንሰሩ ተመልሶ እንዳይከሰት፣ እዛው አካባቢ ካንሰሩ ተመልሶ እንዳይከሰት ያደርጋል። እንዲሁም ደግሞ በመርፌ የሚሰጠው ኬሞቴራፒ የሚባለው መድኃኒት ደግሞ ካንሰሩ በሌላ ቦታ ከነበረበት ቦታ ሌላ ቦታ ላይ ተመልሶ እንዳይከሰት ወይም ደግሞ በደም ተሰራጭቶ ከነበረው እሱን ለማከም ያገለግላል ማለት ነው። የሕክምናውን ከተደረገ በኋላም ክትትል ያስፈልገዋል። በዋናነት ለኦፕሬሽን ከተሰራ በ2 ዓመት ውስጥ ያ በሽተኛችን ከሆስፒታላችን መራቅ የለበት። ከ1 ዓመት በኋላ colonoscopy የሚባለው ምርመራ ተመልሷል ወይም አልተመለሰም የሚለው፣ ሙሉ በሙሉ ድነዋል ወይም ደግሞ surgery ው successful ነበር ወይ የሚለውን ለማረጋገጥ colonoscopy የሚባለው ምርመራ ይሰራል። ከዛም በኋላ ነፃ ከሆነ ከ3 ዓመት፣ ከ5 ዓመት እያለ በየ5 ዓመቱ የዚህ ምርመራ ማድረግ አለበት። እንዲሁም በየ3 ወሩ፣ በየ6 ወሩ፣ ከዛ በየዓመቱ እያለ የሰራለት ሐኪም ምርመራ ማድረግ ስላለበት በሆስፒታላችን ውስጥ መከታተል ይኖርበታል ማለት ነው። ስለዚህ የአንጀት ካንሰር ምልክቶቹን አይተናል፣ መንስኤዎቹ ምን እንደሆኑ አይተናል። እንዲሁም ሕክምናው ካንሰር ብዙ ጊዜ በባህልም በማህበረሰባችንም አይድንም፣ ካንሰር ከሆነ አይድንም የሚባል አስተሳሰብ ስላለ በተለይ ቶሎ ከመጣ፣ የካንሰር ደረጃው ከፍ ካለ፣ ደረጃ 4 ከሆነ በተለይ ወደ ሌላ ቦታ ከመሰራጨቱም በተጨማሪ የአንጀቱ እብጠት ስለሚያመጣ መፈንዳት ሊኖረው ይችላል። እንዲሁም ደግሞ ደም መፍሰስ ሊኖረው ይችላል። ስለዚህ ቶሎ መምጣት፣ ቶሎ ምርመራ ማድረግ ሕክምናው ውስብስብ እንዳይሆን ያግዘናል ማለት ነው። እንዲሁም ደግሞ WHO የዓለም ጤና ድርጅት ያስቀመጣቸው ማንኛውም ሰው እድሜዋ 50 ከደረሰ colonoscopy ምርመራ ማድረግ እንዳለበት ያዝዛል ማለት ነው። ምክንያቱም ቅድም ምልክቶቹን ተናግረናል፣ ግን ምልክትም ላይኖረው ስለሚችል ማለት ነው። በዘር ካለ ወይም ደግሞ የአንዳንድ ዲኤንኤ ችግር አለባቸው የተባሉ ሰዎች ግን እድሜያቸው ከዛም በታች ከ40፣ high risk group ስንላቸው እነዚህ እድሜያቸው 40 ዓመት ላይ colonoscopy ምርመራ ማድረግ እንዳለባቸው ይናገራል ማለት ነው። ምርመራውን ጨምሮ ሕክምናውን በእኛ ሆስፒታልም እያደረግን እንገኛለን። ስለዚህ ቅድም የጠቀስኳቸውን ምልክቶች ያሉባቸው ሰዎች እንዲሁም ደግሞ እድሜያቸው 50 እና ከዛም በላይ የሆኑ ሰዎች ወደ ሆስፒታላችን መጥተው ምርመራውን ማድረግና አስፈላጊ ክትትል ወይም ሕክምና ማድረግ እንዳለባችሁ ማሳሰብ እወዳለሁ። አመሰግናለሁ።